የዓለም የጤና ድርጅት ያወጣቸው መረጃዎች እንደሚያሳዩት በዓለም ላይ በየዓመቱ ከ5 ሚሊዮን በላይ የሚሆኑ ሕዝብ ንጽህና በጎደለው የመጠጥ ውሃ ሳቢያ በሚመጣ በሽታ ለህልፈት ይዳረጋል። በየ8 ሴኮንዶች ልዩነት ደግሞ አንድ ሕፃን በውሃ ወለድ በሽታ ሳቢያ ይሞታል። በመቶ ሚሊዮኖች የሚቆጠሩ ሰዎችም በከፍተኛ የውሃ እጥረት ይሰቃያሉ። ችግሩ በታዳጊ ሀገሮች ስር የሰደደ ነው። ወደ ሀገራችን ኢትዮጵያ ብሎም ወደ አማራ ክልል ስንመጣም ከዚህ በፊት የነበረው አነስተኛ የንጹህ መጠጥ ውሃ ሽፋን በህብረተሰቡ ላይ ዘርፈ ብዙ ችግሮችን ሲያስከትል ቆይቷል። የአማራ ክልል ምንም እንኳ ሰፊ የከርሰ ምድርና ገጸ ምድር ውሃ ባለቤት ቢሆንም በርካታ ቁጥር ያላቸው የህብረተሰብ ክፍሎች የንጹህ መጠጥ ውሃ ተጠቃሚ አልነበሩም። ቁጥራቸው እጅግ የሚበዛ የክልሉ ሴቶች ንጹህ የመጠጥ ውሃ ፍለጋ ረዥም ኪሎ ሜትሮችን በመጓዝ ለእንግልትና ስቃይ ተዳርገው ቆይተዋል። ከቅርብ ዓመታት ወዲህ ግን ዜጎች በቀላሉ ጥራቱን የጠበቀ የመጠጥ ውሃ እንዲያገኙ መንግስት ብርቱ ጥረቶችን በማድረግ ላይ ይገኛል። ከዚህም ጎን ለጎን በግልና አካባቢ ንጽህና ጉድለት ሳቢያ የሚመጡ ተላላፊ በሽታዎችን ለመከላከል የሚያስችሉ ስልቶች ተቀይሰው ተግባራዊ በመደረግ ላይ ናቸው። ይሁን እንጂ የሁሉንም ዜጋ ተጠቃሚነት ለማረጋገጥ በመንግስት አቅም ብቻ የሚታሰብ አይሆንም። በመሆኑም መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም አጋር አካላት በዘርፉ የበኩላቸውን ሚና ሊወጡ ግድ ይላል። መንግስት በንጹህ መጠጥ ውሃ አቅርቦትና በግል አካባቢ ጽዳት አጠባበቅ ዘርፎች እያደረጋቸው ያሉ እንቅስቃሴዎችን ከሚያግዙ ድርጅቶች መካከል የአማራ መልሶ ማቋቋምና ልማት ድርጅት አመልድ አንዱ ነው። ድርጅቱ በአማራ ክልል ሰሜንና ደቡብ ወሎ እንዲሁም ሰሜን ጎንደር ዞኖች በሚገኙ 5 ወረዳዎች ውስጥ የምዕተ ዓመቱን የልማት ግብ ውሃና ንጽህና የተሰኘ ፕሮግራም በመዘርጋት በንጹህ የመጠጥ ውሃ አቅርቦት፣ በግልና አካባቢ ንጽህና አጠባበቅ እንዲሁም በመስኖና አካባቢ ጥበቃ ስራዎች ህብረተሰቡን ተጠቃሚ የሚያደርጉ ተግባራትን አከናውኗል፣ በማከናወንም ላይ ነው።
ጂኤ ወረዳ ከ EU በተገኘ ገንዘብ የ MDG WASAM ፕሮግራም በሚል በአምስት ወረዳዎች ላይ የ5 ዓመት ፕሮግራም ፕሮጀክት ዲዛይን በማድረግ ወደ ስራ መግባት ችለናል።
ፕሮግራሙ እየተንቀሳቀሰ ያለው በሶስት ዞኖችና በአምስት ወረዳዎች ነው። ይህም ምስራቅ ማነው ሰሜን ጎንደር ምስራቅ በለሳ ላይ፣ ሰሜን ወሎ ቆቦ ወረዳ ላይ፣ ደቡብ ወሎ አምባሰል፣ ወረባቦና ኩታበር ወረዳዎች ላይ ስራዎችን በስፋት እየሰራ የሚገኝ ፕሮግራም ነው። ፕሮግራሙ 5 ዓመት ሆኖታል። አሁን የሚጠናቀቀው ወደ ነሐሴ 30 አካባቢ ይጠናቀቃል እና ከተሰሩ ስራዎች ውስጥ በተለይ የመጠጥ ውሃ፣ የንጹህ መጠጥ ውሃ አቅርቦት፣ የንጽህና አገልግሎት፣ የአነስተኛ መስኖ እንዲሁም ደግሞ ተፈጥሮ ሀብት ስራዎችን በከፊል የተሰሩ ሲሆን በተለይ ደግሞ የአቅም ግንባታን በስፋት ሰርተናል። በተለይ ከዚህ በፊት ምንም አይነት የመጠጥ ውሃ አገልግሎት የማይሰጡ አካባቢዎች ድረስ በመግባት ሰፊ ስራዎች ተሰርተዋል። ለምሳሌ ያህል ብንጠቅስ እንደነ አምባሰል ባለፈው እንዳያችሁት በመሰላል እየተወጣ ነው ሲሚንቶ፣ የፋብሪካ ውጤቶች የተጓጓዙ ሙያዊ ድጋፍ ባለሙያው ሲሰጥ የነበረው። ሌላም ደግሞ እንደነ ወረባቦ ቆቦ አካባቢ እንመለከት ደግሞ እስከ አፋር ድንበር ድረስ ተሄዶ ነው ስራዎች የተሰሩት። ማንም ገብቶ የማያውቅበት ቦታ ነው። ከዛ ባሻገር የተሰሩ ስራዎች ደግሞ ዘርፈ ብዙ ስራዎችን ያዘለ ነው።
በደቡብ ወሎ ዞን አምባሰል ወረዳ የምትገኘው የግሸን ማርያም ቀበሌ ለበርካታ ዓመታት የዘለቀ የንጹህ መጠጥ ውሃ ችግር ነበረባት።
ወደዚች ስፍራ ለሃይማኖታዊ ስነ ስርዓት በመቶ ሺዎች የሚቆጠር ሕዝብ ከተለያዩ የሀገሪቱ አካባቢዎች ይመጣል። ታዲያ የነበረው የውሃ ችግር ግን ምዕመናኑንም ሆነ ነዋሪውን በእጅጉ ሲፈታተን ቆይቷል። ይህን መሰረታዊ ችግር ለመፍታት የአመልድ የምዕተ ዓመቱ የልማት ግብ የውሃና ንጽህና ፕሮግራም ከህብረተሰቡ ጋር በመተባበር ለግሸን ማርያምና አካባቢው ጎጦች አገልግሎት የሚሰጥ የንጹህ መጠጥ ውሃ ፕሮጀክት ግንባታ አካሂዷል።
ድርቅ ነው። የእመቤታችን በረከቱ ነው እንጂ ቆሻሻ አለበት። የንጹህ ውሃ ተጠቃሚ አይደለንም። ሌላ ቦታ እየሄድን እንቀዳ ነበረ። በብዙ የሰዓት ርቀት ያለው፣ የቀን ርቀት ያለው ውሃ እየሄድን እንቀዳ ነበረ። ይህ ውሃ ከገባ ግን እግዚአብሔር የተመሰገነ ይሁን፣ አሁን ደህና ነው።
አገር ለአገር እየሄድን እንቀዳ ነበር። አሁን አልፎልን ቀያችን መጥቶልን እያመሰገንን እየቀዳን ተቀምጠናል።
በፕሮግራሙ የግሸን ማርያምን ጨምሮ ሌሎች መለስተኛ ከተሞች የንጹህ መጠጥ ውሃ አቅርቦት ፕሮጀክት ስራዎችን ተከናውነዋል። በአሁኑ ወቅት የግንባታ ስራቸው በመከናወን ላይ ያሉም አሉ። የኩታበርና ጢስ አባሊማ መለስተኛ ከተሞች የንጹህ መጠጥ ውሃ ፕሮጀክቶች ከእነዚህ ውስጥ ተጠቃሽ ናቸው።
ከንጹህ መጠጥ ውሃ አቅርቦት ጋር በተያያዘ ግሸን አካባቢ ላይ ወደ 11 ኪሎ ሜትር ተጓጉዞ የመጣ ወደ 3190 የሚደርሱ አባወራዎችን ተጠቃሚ ያደረገ፣ ሁለት ቀበሌዎችን ተጠቃሚ ያደረገ ትልቅ የመለስተኛ ከተማ የውሃ አገልግሎት ተሰርቶ አገልግሎት ላይ እየዋለ ነው ያለው። ከዚህ ጋር በተያያዘ በዓሉን ሊያከብር ወደ ግሸን የሚመጣ በየዓመቱ ከ250 ሺህ እስከ 500 ሺህ የሚደርሱ ሰዎች አሉ። እነዚህን ሰዎች ካለምንም ችግር በቂ ውሃ እንዲያገኙ ማድረግ ተችሏል በዚህ ፕሮጀክት ማለት ነው። አሁንም እየሰራን ያለነው የመለስተኛ ከተማ የጭስ አባሊማ መለስተኛ የንጹህ መጠጥ ውሃ አገልግሎት ፕሮጀክት አለ፣ sub project ማለት ነው። በሱም እንደዚሁ ወደ 4222 አባወራ ሰዎችን ተጠቃሚ ማድረግ ችለናል ማለት ነው።
20 የገጠር ቀበሌዎችና አንድ ከተማ አቀፍ ቀበሌ አለን። ስለዚህ እሱን በአጠቃላይ በ21ዱም ማለት ይቻላል እነሱ ቀበሌዎች ላይ ወደ 77 የሚሆኑ ውሃዎችን የሰራበት ሁኔታ አለ። ስለዚህ አንደኛው ለህብረተሰቡ ንጽህና የተጠበቀ ውሃ ሁሉም እንዲያገኝ ከማድረግ አኳያ፣ በቅርብ ከማግኘት አኳያ ብዙ ስራዎችን የሰራበት ሁኔታ አለ። ህብረተሰቡም እየተጠቀመ ያለበት ሁኔታ አለ።
በወረዳው ያለውን ድህነት የመቀነስ ስራ ነው ተሳስሮ እየተሰራ ያለው። ለዚህም ደግሞ የወረዳውን የንጹህ መጠጥ ውሃ ሽፋን ከማሳደግ አኳያ ላይ ቢያንስ ከ67 ያላነሱ የውሃ ምንጮች እና የመስመር ዝርጋታ እንደዚሁም reservoir ኦች በመገንባት ከ22,100 አርሶ አደር በላይ ተጠቃሚ የማድረግ ስራዎች እየተሰራ ያለበት ሁኔታ ነው ያለው። ይሄ በመደረጉ ቢያንስ በርቀት አርሶ አደሩ በተለይ ደግሞ ሴቶች እንስራ ይዘው ሲንከለከሉ የነበሩበት ቦታ በመቀነስ አሁን በቅርብ ቦታ ውሃ እየቀዱ ርቀቱን እየቀነሰ የልማት ተጠቃሚ የሚሆኑባቸው ሁኔታዎች እየተፈጠሩ ያለበት ሁኔታ ነው ያለው። ለዚህም በመነሻነት የሚታወቀው በተለይ በ022 በ023 ቀበሌዎች ቢያንስ ከ11 ኪሎ ሜትር ያላነሰ የውሃ መስመር ዝርጋታ ተዘርግቶ በተከታታይነት ሁለቱ ቀበሌዎች በተሳሰረ መንገድ እየተጠቀሙ ያለበት ደረጃ ላይ ይገኛል። እንደዚሁም በ02 ጢስ አባሊማ ቀበሌ ላይ ከ1.5 ኪሎ ሜትር ያላነሰ የውሃ መስመር እየተዘረጋ ያለበት ሁኔታ ነው ያለው።
ጥቅምት 1 ጀምሮ 2004 ዓመተ ምህረት ጀምሮ እስካሁን የንጹህ ውሃ ተጠቃሚ ሆኜ አስገብቼ፣ በራሴ አስገብቼ፣ ያው አዲሱ መስመር ከገባ ወዲህ ተጠቃሚ ሆኜ። ከዛ በፊት ውላውላ ከሚባለው ወይም መታር ከሚባለው ይሄ ውሃው ከተጠለፈበት ወንዝ ከታች ጀምሮ በአህያና በባለቤቴ ክንድ ነበረ እያመጣን እንጠቀም የነበረው። በጣም ያ ምን ሚዛን የለውም እንጂ በእውነቱ ቢለካ ኖሮ ሰው ባልሆንኩኝ የሚያሰኝ ነገር ነበር ያለን። ባለሙያ ነኝ፣ አናጺ ነኝ። ቀን አናጺ እየሰራሁኝ ሌቱን ግን በሸክሜ ነበረ ባለቤቴ ጋር ተሸክመን መተን እዚህ እንጠጣ ነበር እና የምንጠቀመው ወደዛ ነበር። ይሄንን ያስገባው ድርጅት በጣም ሳላመሰግነው አላልፍም። በእኔ በህይወቴ ሙሉ ትልቅ ደስታ ነው ያገኘሁት። ትልቅ እርካታ ነው ያለኝ።
በሰሜን ወሎ ዞን ራያ ቆቦ ወረዳ የቀዩ ጋራ ገጠራማ አካባቢዎች ፕሮግራሙ ባከናወናቸው የንጹህ መጠጥ ውሃ ግንባታዎች ተጠቃሚ ከሆኑ ቀዬዎች መካከል ናቸው።
ነዋሪዎቹ ለበርካታ ዓመታት በአስከፊ የውሃ ችግር ውስጥ አልፈዋል። ለመጠጥ አገልግሎት ይውል የነበረው ውሃ ንጽህና የሌለው፣ ለተለያዩ የውሃ ወለድ በሽታዎችም ያጋልጣቸው እንደነበር ይገልጻሉ። ለውሃ ፍለጋ የሚደረገው የረዥም ኪሎ ሜትሮች ጉዞ በተለይም ሴቶችን ለከፍተኛ ድካምና እንግልት ዳርጎ መቆየቱና ባስ ሲልም በሰው ሕይወት ላይ ሳይቀር አደጋዎች መድረሳቸውን የአካባቢው ነዋሪዎች አስረድተውናል።
ይህ በፊት የነበረው በአሁን ሰዓት ወቅቱ አያበቃም፣ ግን አልፌ አልፌ ብነድፍልህ ምናልባት መቼም በፊት የነበረው በቀን ውሎ ተጉዘን ነው ለ3 ቀን ውሃ ስናመጣ ነበረው። ውሃ ስናገኝ በተቆ ቦታ ርቀት ያለው ቦታ ነው። እሱም ጥራቱን ያልጠበቀ ከላይም ከተራራ ተነስቶ ገበሬው ከዚህ ወርዶ ሲያርስ በቅል ተሸክሞ የሚበላው ቂጣ ይዞ ቅሉ ከመንገድ ሲሰበርበት በቃ ጦሙን እየዋለ ያለ ውሃ ምንም ምግብ ስለማይበላ በዚያን ሲቃይ ሲኖር ቆይ ቦታ ነው ይሄ። ከዚያ ግን በመስፋፋት እዚህ ዋጃ የሚባል ሀገር አለ። በዚህ በሰሜን በኩል ነው። እሱ በመሌ ተጎድቶ በዚህ እንደወዱ የሚባል ቦታ አለ። እሱ ላይ በሆሮ እየተቆቶ ከዚያ ስንጠቀም ነበር። ከዚያ ደግሞ አልፎ በክረምት ወቅት ይህ ቦታ ከተመሰረተ ወዲህ ያው የምታየው ይሄ ድሮ ሆሮዬ ነው። ይሄ ከዚህ ከላይ የወጣውን ውሃ እዚህ አጠራቅመን ያው ጥራቱን ያልጠበቀ ውሃ ስንጠቀም ነበር። ባይገርምህ እናቴ አሁን ሟች ሆነች እንጂ እናቴን ያሳደገችው 6 ሰዓት በጀርባ በእንስራ ውሃ ተጉዛ ነው። በዚህ እንደምልህ ዋጃ ውሃ የሚባለው ቦታ ከዚያ ከኩሬው የሚቀዳ ውሃ ራሱ ሲሄዱ 3 ሰዓት ሲመጡ 3 ሰዓት 6 ሰዓት በጀርባ ላይ እንስራ ተሸክማ እኔን ያሳደገችው። ግን እዚህ ሰዓት ድረስ መቅረቷ እኔ በጣም አዝናለሁ። በስተ ምስራቅ በኩል ደግሞ ኢላላ የምትባል ወንዝ አለች። ስሟ ኢላላ ነው፣ ግን እሷ ሰው ገዳይ ናት። ቢያንስ ሌሎችን ተወውና ነፍሰ ጡር ሙታበታለች። ባለፈው 5 ዓመት ያህል ያቺ ድረስ ሲቀዳ ብላ ሲቀዳ እዛው ተንዶ ዘረ ጀርባ ላይ አጥገር ተፈንቅላ ያው ተቀብላለች። ከእሷ ጋር አያያዝ 7 ሰዎች ህይወታቸውን ያጡበት ነው ያን ቦታ።
ያው ችግር ነው። ሌሊት እኛ እንቀዳለን። 2 ሰዓት ነው የምንሄድበት። 2 ሰዓት ነው የምንሄደው ለመሄድ ብቻ። እንደገና እዚያ ቁጭ ብለን የምናድረው አድረን ሲነጋ የሚደርሰን ሰው አለ። ደግሞ ሲነጋ ደግሞ አጥተን ደግሞ ተመልሰን እንመጣበት ሰዓት አለ። ውሃ ታጥቶ ማለት ነው። ሌላ ቀርቶ እንኳ ዛሬ አንድ ሰው አንድ አባወራ ሚስቱ ጋር ታኝቶ ማደሩ እፍየው ሌላውን ጥቅም እንኳን ተው። ለምን ማለት በፊት ጊዜ አባወራዬ ውሃ ቢሄድ ሴቶ ቤት ብቻዋን ነው ስትሰቃይ አድርጎ።
በተመሳሳይ መልኩ በሰሜን ጎንደር ዞን ምስራቅ በለሳ ወረዳ በቃላይ ሾሊት ቀበሌ ውስጥ ከሚገኙ ጎጦች መካከል አንዷ የሆነችው የአቤት ወንዝ ጎጥ ነዋሪዎች አመልድ ከህብረተሰቡ ጋር በመተባበር ባሰራላቸው የንጹህ መጠጥ ውሃ ተቋማት የአገልግሎቱ ተቋዳሽ መሆናቸውን በደስታ ስሜት አጫውተውናል።
ሁሉ ችግር ህዝብ ይበዛለኝ ያነ ተራ በተራ ይሆናል። ያን እንዲያ ስለሆነ ነው። አዎ ሙጫ ስለሆነ በድንጋይ ውስጥ ነው። አሁንማ እንደ ልባችን ቀዳለን፣ ንጥህና ውሃ እንጠጣ።
ያው አንድ ጀሪካ ተጎልቶ በአንድ ሰዓት ተጎልቶ የሚደርሰው በ8 ሰዓት እና በ9 ሰዓት ነው ነበር። አሁን ቧንቧ አመልድ ጭሮልና ያው እኛም ያነ ችግር ስላለብን አጫጫሩ ላይ ህዝቡ ጠንክሮ ወጣ። ያው መንግስት ባለው ጥሩ አድርገን ከታይ መሰረቱ አንስቶ በጠጠር ተደፍና ጥሩ ውሃ ተጭራ አሁን ጥሩ ውሃ እየጠጣን ነው። በጣም በጣም ውሃይቱ እንኳን እኛ ለምንጠጣት ኃላፊ አግዳሚ ሁላ ያው እያመሰገናት ነው። እኛም እሷን ከጠጣና ጠላና ሌላ እንደጠጣና ነው የምንቆጥረው። በጣም ማር ናት ውሃይቱ። በጣም ተጠጥታ አትጠገብም። ደስ ነው የምትል ለእድሜዋና ለእንትኗን ምንሳሳላት። አሁን ችግር የለም። ሙጎጎ ተጥሎ በቃ ሮጥ ብሎ ይዞ ጥልቅ ነው። ይህን ላቃልለው አካርማ ያው ምስጋናችን እየሰጠነ ያው እኛ ይችን ጥሩ እንዳደረገልን ሁላ የሌሎች አካባቢ ችግሮች አሉ፣ እነዛ እንደኛ ቢያሳልፉላቸው የሚል ሀሳብ ነው ያለኝ።
ነዋሪዎችን ሲፈታተን የነበረው የንጹህ መጠጥ ውሃ ችግር ግን በዚህ ወቅት በአብዛኛው ተወግዷል። ያ አሰቃቂ እንግልትና ስቃይ ተረት እየሆነ ይመስላል በአመልድና በህብረተሰቡ ጥረት።
እንግዲህ አሁኑን ይህ ነው ልል አልችልም። አንተም በዓይንህ እያየኸው ነው። እኛ አጠቃቀም እየተጠቀምን ነው። ሻወርም እንወስዳለን በደንብ። አዎ እዚሁ እናገኛለን። ከዚህ ካጣን ደግሞ ከዚህ ጊዜ ካጣን ደግሞ ከቤታችን ውሃ ተረፍረፍ ስለሆነ እንታጠባለን። ፊት ግን እንኳን ልንታጠብ ልጆች እንኳን ሲደፉ ይድፋ እኔ ስንት ቀን ሰዓት ተሸክሜ አንጥቼ እያሉ እናቶች ሲቆጡ ነበር። አሁን ግን እንደፈለጉ ቢያደርጉ ውሃ ደጃፍ ነው። አሁን አርሶ አደሩ እንዲያውም ስቦ በየደጃፉ ደግሞ ፎሴት ደጃፉ ላይ ደግሞ እየተከለ ሞልቷል።
እዝጋር መስገን አሁን ብሎ ብሎ ግን አመልድ ሰፋ ሰፋ እያለ ያለ ድርጅት መንግስት ይሄን ውሃ ሰጠን። አሁን ተኝተን ቢያንስ አሁን ወደ 62 አባወራ እንኳ በየግሉ በየቤቱ አስገብቷል።
ለመስጊድ አስገብተናል፣ ለቤተ ክርስቲያን አስገብተናል፣ ለትምህርት ቤት አስገብተናል፣ ለሁሉ ተቋም ተቋም የተባለ በሙሉ አስገብተን እንደገና ወደ ግለሰቡ አሁን ወደ 62 አባወራ አስገብቷል በግሉ ማለት ነው። አሁን ግን ሁሉም በቃ ሸዋሪ ይወስዳል እንደ ልቡ። በሬው ደግሞ መጥቶ የምታዩት አሁን ይሄው በፊት ለፊት በአካል እያያችሁት ነው። በወሬ ሳይሆን በአካል እየታየ ነው። ሀብቱ እንደ ልቡ ጠጥቶ እየገሳ ነው። ሁሉም ነገር በቃ ተደስተናል እኛ ዛሬ። እኔማ የሚሰማኝ በቃ ራሴ ስለ ደስታ ነው። በቃ ሌትም ቀን ቢሆን ደስታ ነው የሚሰማኝ። እኔ በጣም መንግስት ያው ያስፋ እያልኩኝ በጣም ይሄን ድርጅት አመልድ ያስፋ እያልኩኝ በጣም ደስታ ነው የሚሰማኝ።
የአማራ ክልል ሕዝብ ሙሉ በሙሉ የንጹህ መጠጥ ውሃ ተጠቃሚ እንዲሆንና የግልና አካባቢ ንጽህናውን በመጠበቅ ጤናው እንዲሻሻል በመንግስት፣ በለጋሾችና በአጋር አካላት ጥረት ከጊዜ ወደ ጊዜ ለውጥ እየታየ ነው። በአመልድ አማካኝነት በአምስት ወረዳዎች ሲንቀሳቀስ የቆየው የምዕተ ዓመቱ የልማት ግብ የውሃና ንጽህና ፕሮግራምም በእነዚህ ወረዳዎች የነበረውን የንጹህ መጠጥ ውሃ አቅርቦትም ይሁን የንጽህና አጠባበቅ ሽፋን በከፍተኛ ሁኔታ እንዲያድግ ላቅ ያለ አስተዋጽኦ ነበረው።
ፕሮግራሙ ወደዚህ ሶስቱ ዞኖች ሲገባ ለምሳሌ ያህል የውሃ ሽፋንን ብንመለከት 22% አካባቢ የነበረ ነው። በአሁኑ ደረጃ ግን almost ፕሮግራሙ በመግባቱ ወደ 50 እና ከዛ በላይ የውሃ ሽፋንን ከፍ አድርገናል። በንጽህና በኩል ስንመጣ ወደ 18% አካባቢ ነበረ። ዛሬ ግን almost ወደ 60% በላይ ሽፋን እንዲኖር አስተዋጽኦ አድርገናል።
የመጠጥ ውሃ hygiene እና sanitation ፕሮግራም በጠቅላላው 52 ሚሊዮን ብር በመውጣት በመመደብ እና በመፈጸም 200,000 ህዝብ ተጠቃሚ ማድረግ ተችሏል። ይህም ቀላል ቁጥር የሚባል አይደለም። እነዚህ የተሰሩ ተቋማት በደንብ ተጠግነው አስፈላጊው እንክብካቤና አስተዳደር ተደርጎላቸው ለረጅም ጊዜ አገልግሎት መስጠት እንዲችሉ ማድረግ ከተቻለ ትልቅ የመሰረተ ልማት ስራ ተሰርቷል ብለን ነው የምናስበው። ከዚህ በተጨማሪ ደግሞ በግልና በአካባቢ ንጽህና ስራዎቻችን ባህላዊ ሽንት ቤቶችን በመገንባት፣ ሽታ አልባ የተሻሻሉ ሽንት ቤቶችን ተቋማት ላይ በመገንባት እና የተለያዩ ስልጠናዎችን በግልና በአካባቢ ንጽህና ዙሪያ ስልጠናዎችን በመስጠት 300,000 በላይ የሚሆኑ የህብረተሰብ ክፍሎችን ተጠቃሚ ማድረግ ተችሏል። ከመጀመሪያው ከታቀደው 97% ላይ ነው ያለን አፈጻጸማችን። ይህም አፈጻጸም በቂና አጥጋቢ ነው የሚል ግምገማ ነው ያለን።
ህብረተሰቡን የንጹህ መጠጥ ውሃ ተጠቃሚ እንዲሆን በማድረግ ጤናው የተጠበቀ ዜጋን መፍጠር አንዱ ወሳኝ ተግባር እንደመሆኑ መጠን ከዚህ በፊት በአንጻራዊ መልኩ ዝቅተኛ የንጹህ መጠጥ ውሃ ሽፋን በነበረባቸው ወረዳዎች የአመልድ የምዕተ ዓመቱ የልማት ግብ የውሃና ንጽህና ፕሮግራም በሰራቸው ስራዎች ህብረተሰቡ ያነሳቸው ለነበሩ ጥያቄዎች በተወሰነ መልኩ መመለስ አስችሏል።
ችግር እየደረሰብን እየወደቅን የተንከባለልን ነበር። አሁን ግን ገደል የለብንም፣ እንቅፋት የለብንም። በደንብ ሁነን ቀድተን ያለ እንቅፋት ከቤታችን እየገባን ነው።
አምባሰል አካባቢ ስንመለከት፣ በለሳ አካባቢ ስንመለከት አርሶ አደሩ በርቀት በአህያ እየሄደ እየጫነ ነው፣ ግመል እየጫነ ነው የሚያጓጉዘው። ያን አሁን ያን ጉልበቱን አሁን save አድርጓል። ይህን save ያደረገውን ጉልበት ወዴት ነው እኛ በቀጥታም በተዘዋዋሪ ወደ ምርት ስራ ላይ ያውላል ብለን ነው የምናስበው።
በንጹህ የመጠጥ ውሃ አገልግሎት ችግር እንዲሁም በግልና አካባቢ ንጽህና አጠባበቅ ጉድለት ምክንያት ለችግሩ የሚጋለጡ ሰዎችን በ2015 በግማሽ መቀነስ ኢትዮጵያ በምዕተ ዓመቱ የልማት ግብ አሳካዋለሁ ብላ የተቀበለችው ግብ ነው። ለዚህም ስኬት የግልና አካባቢ ንጽህና አጠባበቅ ግንዛቤን ማሳደግና የንጹህ መጠጥ ውሃ ተጠቃሚ ማድረግ ያስፈልጋል። ከዚህ ጋር ተያይዞም በርካታ ስራዎች ተከናውነዋል።
የምዕተ ዓመቱ የልማት ግቦችን ከማሳካት አኳያ በተለይም በቀጥታ ተላላፊ በሽታዎችን ከመከላከልና ንጽህናው የተጠበቀ ውሃ ለህብረተሰቡ ከማዳረስ አኳያ ሰፊ ስራ እገዛ የሚያደርግበት ሁኔታ አለ። በተለይም የህጻናትን፣ የእናቶችን ጤንነት፣ አጠቃላይ የህብረተሰቡ ማለት ይቻላል። በሌላ መልኩ ጤናማ ህብረተሰብ ካለ ልማትን ማፋጠን ይችላል። በሁሉም ቦታ መንቀሳቀስ ይችላል። በተባለበት በሚገባ ቦታ ተሰማርቶ ለውጥ ማምጣት ስለሚችል የምዕተ ዓመቱ የልማት የምዕተ ዓመቱ የልማት ግቦችና የእድገትና ትራንስፎርሜሽን እቅዱን ከማሳካት አኳያ ንጽህና የተጠበቀ በጥራቱም በተደራሽነቱም ወሳኝነት ስላለው ይህንን እንትን ከማሳካት አኳያ ወሳኝነት አለው ብለን ነው እንትን የምንለው። ይሄ ሰፊ አስተዋጽኦ አድርጓል ብለን ነው አመልድ የምናስበው።
ማህበረሰብ መርና ትምህርት ቤት መር ጠቅላላ ጽዳት እንዲሁም ሌሎች ስልቶች በመተግበራቸው አበረታች ለውጥ ማየት ተችሏል። በተለይም በትምህርት ቤቶች የሚከናወነው ትምህርት ቤት መር ጠቅላላ ጽዳት ስልት ይበል የሚያስብል የአመለካከት ለውጥ ለማምጣት አስችሏል።
ተማሪዎቹ ራሱ እዚህ ወረቀት አሁን በግቢው አታይም። ወረቀት ወርቆ ካገኙ አንስተው ቆሻሻ ማጠራቀሚያ ያስቀምጣሉ። ሽንት ቤት ውጭ ተጸዳድቶ ወይም ባያዩት እንኳ ተጠቅሞ ካገኙ ለአስተባባሪ መምህሩ ይናገራሉ። ያ መምህር በሚቻለው መንገድ ያ እንዲነሳ እንዲወገድ ያደርጋል። አሁን ያ ግን መጀመሪያ አካባቢ ላይ ነበር እንደዛ የሚደረገው። አሁን ግን ጥሩ ነው። ሁሉም ተማሪ ንጽህና ለምን አብዛኛው በሽታ ይህንን ባለማድረጋችን የሚከሰት በመሆኑ ብዙ ሰዎች ሲታመሙ፣ ብዙ ልጆች ህጻናት በተለይ በተቅማጥ በተለያየ በሽታ ሲታመሙ ያው ስለነበር ያንን ለማስወገድ ነው ሲባሉ አሁን ሰርጿቸዋል። የባህሪ ለውጥ አምጥተዋል ማለት ይቻላል ማለት ነው።
በፊት ያው ብዙ ለውጥ የለም ነበረ፣ ግን ከተማርን በኋላ ብዙ ለውጥ አይተናል። በትምህርት ቤታችን ቆሻሻ አይገኝም። በዚህ በአካባቢው ማለት ነው። የግል ንጽህናችንን እንጠብቃለን። እቤቴ የፍሳሽ ማስረጊያ አለኝ፣ የደረቅ ቆሻሻ ማቃጠያ አለኝ። ከሽንት ቤት መልስ የእጅ መታጠቢያ ሰርቻለሁ በቤቴ ውስጥ ማለት ነው።
በትምህርት ቤቶች ላይ ሰፊ የሆነ የጤና አምባሳደሮችን፣ የጤና ስራዎችን ሊሰሩ የሚችል ተማሪዎችን ስልጠና እየወሰዱ በዛ ስልጠና መሰረት በትምህርት ቤት የቀሰሙትን ስልጠና ወደ ወላጆቻቸውና ቤተሰቦቻቸው በመውሰድ ህብረተሰቡ በጤና ኤክስቴንሽን ፓኬጅ በተለይ ሙሉ ተመራቂ እንዲሆን የዚህ እገዛ በትልቁ እየተሰራ ያለበት ሁኔታ ነው ያለው። በህብረተሰቡም ውስጥ ቢሆን ሰፊ ግንዛቤ እየተሰጠው ጤናውን በአግባቡ እንዲጠብቅ እየተሰራ ያለበት ደረጃ ላይ ነው ያለው ብሎ መውሰድ የሚቻልበት ሁኔታ ነው ያለው።
የአነስተኛ መስኖ ልማት፣ የአካባቢ ጥበቃና ተፈጥሮ ሀብት ልማት በዚህ ፕሮግራም ትኩረት የተሰጣቸው ሌሎች ዘርፎች ናቸው። ይህ ደግሞ የአርሶ አደሩን ምርትና ምርታማነት ለማሳደግ የሚደረገውን ጥረት በከፍተኛ ሁኔታ ያግዛል።
ደህና መስኖ ተጠቃሚ የሆነ ነው። ያው በተለያየ መልኩ አሁን ተፊቱ ኑሯችንም በጣም ለየት ያለ የሆነ ነው ማለት ነው። እስካሁን ድረስ ራሱ አንድ ገበሬ አንድ ነገር እንኳን ለማድረግ ማለት ነው ራሱ ከዚህ ተነስተን ላይ ዳሞታ ነበር የምንወጣው። አሁን ግን መሬታችን ላይ ሰፈርንና ይህን የመሰለ ውሃ ተሰራልና አመድ አድርጎ ማለት ነው። አሁን ግን እኛ ራሱ ጫትም እንሸጣለን፣ እንደገና ቲማቲምም ጥቅል ጎመንም በርበሬም መስኖ እየተጠቀምን ነው ማለት ነው።
ይህ መስኖ መንግስት ባወጣልን ነው። በእንትን መስኖ ሸንኮራ አገዳ፣ ፓፓዬ፣ ማንጎ ይሄን ያለውን ቡና አንድ በጥሩ ሁኔታ ያው እንጠቀማለን። አመልድ ይሄን ነገር ግንባታ ሳያደርግልን ግን በፊት ያው በተወሰነ ወንዙ ስለሚያጠቃው ውሃው ይሸረሸር ብዙ ጊዜ አንጠቀምም ነበር።
የምዕተ ዓመቱ የልማት ግቦች የውሃና ንጽህና ፕሮግራም እስካሁን ባከናወናቸው ዘርፈ ብዙ ስራዎች አበረታች ውጤት ማስመዝገብ ተችሏል። አርሶ አደሩም የበለጠ ተጠቃሚ እንዲሆን ተደርጓል። በመሆኑም የመንግስት ጥረቶች እንዲሳኩ የራሱ የሆነ አዎንታዊ ሚና አበርክቷል። ለዚህ ውጤት መምጣት ደግሞ ፕሮግራሙ የሚከተለው ማህበረሰብ መር ስልት ተጠቃሚው የህብረተሰብ ክፍል ሙሉ የባለቤትነት ስሜት እንዲያዳብር በማገዙ ነው ሲሉ የፕሮግራሙ የስራ ኃላፊዎችና ተጠቃሚዎች ነግረውናል።
ለውጡ አንደኛ ከዚህ በፊት ጊዜያቸውን ሴቶች በተለይ እናቶቻችን ተማሪዎች፣ ሴቶች ተማሪዎች ጊዜያቸውን መላ ጊዜያቸውን ውሃ በመቅዳት ነበር። አሁን ግን በቅርብ ርቀት ነው የሚያገኙት። ስለዚህ ያን ጉልበታቸውን ባተረፉት ጉልበት ወደ ምርት ስራ ላይ የማዘንበል ሁኔታዎች ይኖራሉ። ተማሪዎችም ወደ ትምህርት ቤታቸው በጊዜው የሚሄዱበት ነው። የአመለካከት ለውጥን ስንመለከት ከዚህ በፊት ስለ ሽንት ቤት ምንም ግንዛቤ የሌለው፣ አሁን ስለ ንጽህና ሽንት ቤት ምንም ግንዛቤ የሌለው ዛሬ በተሰራው በተለይ እነኛ FAST እና CLTS ባልኩ tool ኦች በዚህ ሳምንት በዚህ 10 ቀን ውስጥ ሰርቼ ጨርሳለሁ። መጸዳጃ ቤቱ ከገንዘብ ማውጣት ጀምሮ እስከ መጨረሻው ጥቅም ድረስ ህብረተሰቡ ነው የሚሳተፈው። ይሄ ህብረተሰቡ በራሱ በጀትን ማስተዳደሩ የባለቤትነት ስሜትን በከፍተኛ ደረጃ ያጎለብታል። ሌላው እዛ ቦታ ላይ እያንዳንዱ ህብረተሰብ ስለ በጀቱ ሁኔታ በግልጽ ይነገረዋል።
እኛ ኮሚቴ ተዋቅረናል። ተዋቅረን ኮሚቴዎቹ እንሄዳለን። እንሄድና ምንም አመልድና ብር አይተያይም። በቃ እንትን ይሰጡና ወረቀት ነው የሚሰጡና፣ ወረቀት ይሰጡና ሄደን አበቁታ ብር እናወጣለን። በስማችን ፈርመን 100,000 ብርም ሆነ 200,000 ብር እናወጣና እቃችንን ገዝተን ወዲያው እነሱ ወሪት ያደርጉናል። ብሪቱን ቆጥሬ ስላልሰራኋት እንደ ወለድኩት አድርጌ ነው የማየው። ለምን ብሩን አይቼዋለሁ። ያንን ብር ሳልቆጥር ሳላይ ቢሆን ግን ውሃው ምንም መስሎ አይታይም ነበር።
እንዲያውም ሌሎች ተመሳሳይ ተግባራት ላይ የተሰማሩ ድርጅቶችም ሆነ መንግስት ማህበረሰብ መር ስልትን ተግባራዊ ቢያደርጉ የላቀ ውጤት ማስመዝገብና የበለጠ የባለቤትነት ስሜትን መፍጠር እንደሚቻል ይጠቁማሉ።
የህብረተሰብን ተሳትፎ ከማዳበር፣ የባለቤትነት ስሜትንን ከማዳበር፣ ተቋሙ ቀጣይነት ጥቅም እንዲሰጥ ከማድረግ አኳያ የተሻለ ስለሆነ መንግስት ይህንን approach ቢከተል ጥሩ ነው የምንለው የህብረተሰብ መር አሰራር ነው። ይህ የህብረተሰብ መር ሁሉም መንግስትም በለው NGO ም በለው ይህን አሰራር ቢከተሉ በአጭር ጊዜ ውስጥ ፈጣን ለውጥ ማምጣት ይችላል። እንደገና የመጣው ለውጥ ደግሞ ቀጣይነት እንዲሰጥ ከማድረግ በኩል ምንም አጠያያቂ የሌለው system ነው። ስለዚህ መንግስት ይህንን ሊከተል ይገባል። NGO ዎችም ይህንን ሊከተሉ ይገባል።